በእርግጥ ሰንፍ ያለው ግን ቢሆንም ግን ራሴን ህይወቴን ለማቆየት በሚል ነው። ከዚህ በኋላ ግን
አሁንም ሂጅ ወንዱ ላይ
እንደገና ወንዱ ፈረጅ አሁንም
እኔ ጠይቃታለሁ። ጥያቄ አለኝ። ምን ነው አንቺ እየመረጥሽ
አንቺ መላው ዘውዴ ዘውዴ፣ አንቺ መላው ዘውዴ ዘውዴ፣ አንቺ መላው ዘውዴ ዘውዴ።
ሁለት ዶሮ ገዝቼ እመጣለሁ። በአጋጣሚ ማንም ባገኛቸው አሪፍ ነው። ሀጂ ቱሬ በስም ታውቃቸው?
አዎ አውቃቸዋለሁ። አዎ።
ሀጂ ቱሬ እርሳቸውን አግኝቻቸው ልጄ አሉ። አቤት አልኳቸው። እንደገና ሳልሚ እየመጣሁ ነው። ያን ሁለት ዶሮ ይዤ ልጄ አሉ። አቤት አባቴ አልኳቸው። ስንት ገዛሃቸው እነዚህን ዶሮዎች አሉ። 700 ብር ነው 800 ብር ገዝቼ የእያንዳንዳቸው
በደህናው ቀን እናቴ። እሺ ቀጥል።
አሁን ሺህ ምናምን
700 ብር ነው የገዛሁት። አይ በነገራችን ላይ ይሄ ማወራሽ
የቆየ ነው። Okay።
በትንሹ 2 ዓመት 3 ዓመት ከዛ በላይ ከ4 ዓመት ከ5 ዓመት በፊት ነው ይሄን ማወራሽ ወሬ። እና ምን ቢሆን አሪፍ ነው ልጄ ያሉ ከአስመራ ከቻይናም ከዚህም እነግድ ነበር፣ ነጋዴ ነኝ። ዶሮ ስሸጥ 25 ሳንቲም ነበር የምሸጠው። ማርያምን ነው ዶሮ ስሸጥ
ይባላል። እኔም በአፈ ታሪክ ደረጃ ሰማዋለሁ።
25 ሳንቲም ከእርሳቸው አንድ ልጅ ሰሞታል። ሀጂ ቱሬን የማያውቅ የለም፣ ኢትዮጵያ ሆኖ ኢትዮጵያ ውስጥ የማያውቅ የለም። ምናምን 25 ሳንቲም ነበረ ይህን ዶሮ ነው የምሸጠው። ይህም ብለውኝ በጣም ተገርሜ ይዤ ሄጄልህ አረድኩኝ።
ሁለቱንም?
ሁለቱንም አርጄ እኔ መጀመሪያ አንዱን ነው ያረድኩት። ሁለቱም ሊታረድ ነው የተገዙት። መጀመሪያ አንዱን አርጄ ምን ቢሆን አሪፍ ነው እባክሽ እጄን አሰጡኝና መቋደሻ የሚባል ነገር አለ። አርደህ ስትጨርስ የሚሰጥህ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ ብለህ የምትበለው ነገር አለ። ባህል ሲሆን እና ይሄ ፌጦ ምናምንም አለ መሰለኝ።
በተለይ ባልና ሚስት ስትሆን እንደ እኔና እንደ አንተ እንደ ላጤ ስም ማን ሊያቋደስ ይሁን።
በነገራችን ላይ
እሺ።
ወዳት ማከብራት ባለቤት
እሺ፣ okay።
መሰረት አስናቀ ትባላለች።
Okay፣ እኔ ላጤ በነበርኩ ሰዓት እሺ መቋደሻ ወዲያውኑ አውጥቼ ከወድቃ አውጥቼ ነው የምወረውርባት።
ላጤ ነህ?
እሺ ላጤ ላጤ።
እንጀራ እጄን አስታጥኝ፣ ያን ዶሮ አርጄ እጄን አስታጥኝ አልኩኝ።
ከማን ጋር
ዶሮ የምን ደረሰ ነው የምትይኝ? ገና ማረድ የለም የፈላ ውሃ ነበር። እሱን በቃ በሙቅ ውሃ እጄን ልታጠብ እሱ ላይ እጄን ስታጠብ ቢሆን አሪፍ ነው።
እየጠጣችሁ ለማንኛውም
እኔ ሞቷል ብያለሁ። እንዴ ለምን ትደፊበታለሽ? ክፍት አድርጊውና የፈላ ውሃ ላይ ወደ አድርጊበትና የፈላ ውሃ ሲደረግበት ነው ዶሮ ቆዳው የሚነጫጨው። ለምን እንትን ትያለሽ ብዬ የፈላ ውሃ ሲደረግበት እጄን እየታጠብኩ ነው።
ቆዳው እንዲህ
በእርግጥ ብዙም የሚያቃጥል አልነበረም። እጄን ስታጠብ የሞቀ ውሃ ነው። እሱም ተነስቶ ሩጫ እኔም ሩጫ።
ኧረ እባክህ።
ከሳህኑ ላይ እኮ ነው፣ ሳህን አለ። በሳህን ሊያፍኑት ሲሉ አይ ኧረ ይሄ ነገር በጣም በጥሼ ጥዬዋለሁ መሰለኝ፣ ጉሮሮን በጥሼ ጥዬዋለሁ አይንቀሳቀስም ምንድን ነው ብዬ ልክ እጄን ስታጠብ እሱ ተነስቶ ሩጫ፣ እሱ ሩጫ እኔ ሩጫ።
ያረድከው ዶሮ?
ያረድኩት ዶሮ፣ ያረድኩት ዶሮ አተለዘ እንዳልፈልቅ እሱ የስር መሮጥ።
አስቧል። አርዱ ማን ነው እጁ እየታጠበ ደግሞ ዶሮ የምን መታረድ ነው?
ይሄ ነገር ተፈጥሮ ያውቃል። በነገራችን
የሚገርም ነው። ወንድ ሰዎች በየቤታችሁ በነገራችን ላይ
በደንብ ረዱ፣
በደንብ ረዱ። እውነት ነው።
ባርኩ። እውነት እኔም ገጥሞኛል ማለት አምጠው ልናገር።
እንደ እኔ ጓደኛ ምን ብሎ ያውቃል መሰለሽ? በጣም አስቸገረው። ወዲህ እያለ አዎ ታርዶ አያውቅም እንዴ ይለዋል።
ኧረ ዶሮ
ታርዶ አያውቅም።
ዶሮ ሁላችንም ማለት እኔም ገጥሞኛል። በዚህ አጋጣሚ ምንድን ነው ያው አስባርኬ ጠይቄ አስባርኬ እኔ ውሃ ይዬ የፈላ ውሃ ይዬ እሄዳለሁ። ክፍት አድርገው አይኑን ቁርጥ እኔ ማለት የፈለውን ውሃ ላረግ ነው ላስተካክል ማለት ማርያምን እና እንዴ ከዛ ተመልሼ ሄጄ የጎረቤት ነበር የባረከልኝ አላረድኩም እንዴ ዶሮ ስል እንዴ እኮ።
ያምሻል ቆምጬዋለሁ እንግዲህ እና እስኪ መቆመጡን የሱ የኔ ደግሞ ይለያል። ማለት እንደዚህ ውሃ ላደርግ እንደ
ይሄ ከባድ ነው።
እና ማለት ከድንጋጤ።
ያስደነግጣል። በነገራችን ላይ
በዚህ አጋጣሚ በመላው ዓለም የምትገኙ ውድ ቤተሰቦች እናንተም የተለያዩ ገጠመኝ ይኖራችኋል። እስኪ በ comment ጻፉልን። የተለያዩ እንግዲህ አመት በዓል ሲመጣ በዋነኝነት ደረጃ እንግዲህ ዶሮ ነው እና ዶሮ ብዙ ጊዜ የተቆረጠ ይመስለንና ቁጭ እንዳለ እንግዲህ አስባችሁታል። ብዙ ሰማለሁ እኔም የሚሮጥ እንዳልከው እንዳንተ ማለት ነው። ስለዚህ እናንተም ሀሳብ አስተያየታችሁን በ comment ስር እንጠብቃለን። የገጠማችሁን የበዓል የትንሳኤ መሆኑ የተለየ የበዓላትን ገጠመኝ በ comment ጻፉልኝ። አሁን ደግሞ ወደ አስቴር እንሄዳለን። የገጠማን ነገር መቼም ይኖራል። የበዓል በዶሮም ባይሆን በሌላ ነገር ይገጥማልና ወደ አስቴር እንሄዳለን። እስኪ አስቴር የገጠመሽ ነገር ካለ mic ውስጥ።
እሺ፣ እንግዲህ የገጠመኝ ነገር ምንድን ነው? እንደዚሁ አዲስ ዓመት ነበር፣ የዘመን መለወጫ ማለት ነው። እና እቤት ያው የዘመን መለወጫ ላይ ያው በእኛ ስራ ስትሆኚ ብዙ busy ነው የምትሆኚው እና እንቅልፍ ታጫለሽ፣ ቤት ውስጥ ጉድ ጉድ ትያለሽ። ያው ሰው ቤትሽ ቢኖርም ራስሽ ያደረሽ በተለይ ዶሮ ነገር ራስሽ ስትሰሪ ነው ደስ የሚለው።
ውይ በጣም።
እኔ ደግሞ ዶሮ ነገር ራሴ ስሰራው ራሴ ያለሁበት ነገር ደስ ይለኛል።
ይፈትናልም ደግሞ ዶሮ።
እና ከዛ በኋላ ቀረጻ ነበር፣ የዓመት በዓል ስራ busy ነበርኩና ቤት ውስጥ ጉድ ጉድ ስቆይቼ በጣም ደክሞኛል እና እንቅልፍ ነገር አልተኛሁም። ከዛ ትንሽ ደም ማነስ ነገር አለብኝ እና ሙሉ በሙሉ rest ነገር ካላገኘሁ፣ ጥሩ ነገር condition ካልተስተካከልኩ ያዞረኝ። ከዛ በጣም እዛ ቀረጻ ነበር ምናምን እና ቤት ውስጥም እንደዛ ቆይቼ ማታ ክለብ ስለምሰራ ገባው ስራ ምሽት ቤት ማለት ነው። ከዛ ገብቼ ኢትዮ አለምስ ፍራንስ የሚባል ወደ ጊዮርጊስ ጋር ፈረንጆች አሉን አብረናቸው መሰራዎች ለአመት በዓል አብረው እኛ ጋር ነጮች ብዙ ሆነው መጡ። ከመጡ አበሾችም አሉ። ሲመጡ አስቴር ዝፈኝ ምናምን አሉ እና እንደዚህ ወንበር ተደግፌ ቁጭ ብያለሁ። በጣም ያዞረኛል። አሁንም በቃ ልቤን ያቅለሸልሸኛል፣ ያዞረኛል። ደም ማነስ በልጅነት የጀመረ እና እያዞረኝ እያዞረኝ እያለ በግድ ተነስቼ ለመዝፈን ሞከርኩ። ከዛ ቤት በጣም full ስለነበረ፣ ሙሉ ሰው ስለነበረ በዚህ በባንኮኒ ስር ሁሉ ሰው ቆሟል። በጣም ማት ሰው ነው ያለው። ከዛ ወደ እነሱ ተነሳውና ራሴን ተቋቁሜ እንደምን ብዬ እየዘፈንኩ እያለ አልቻልኩም፣ ምንም አልቻልኩም። ከዛ ሽልማት አለ እየሸለሙኝ ምናምን እያለ ሁለቱ ፈረንጆች ላይ መጀመሪያ ሴቷ ፈረንጅ ላይ ሄጄ ወደቅኩ። እዚህ ላይ ደረጃ ላይ ወደቅኩ። ከዛ እሷ አዎ፣ ማርያም።
የበዓል ቀን ነው።
ከዛ ሲወድቅ እሷ ደንግጣ ሽልማት የፈለግኩ ነገር መጀመሪያ ወደ መድረክ ሁኜ ስዘፍን ሽልማት እየሸለሙ ስለነበር ተንደርድሬ ሄጄ እሷ ላይ ወደቅኩ።
አዎ፣ ያስኬዳል እኮ አሁን የእሷም ሽልማት ፈልጋ ነው የሚመስለው።
አዎ፣ ከዛ እሷ አውጥታ እንደሸለመችኝ እንደዚህ ተረጋጋውና ቀጥዬ ወንዱ ላይ ሄድኩ። ከዛ በኋላ ሴቷ ላይ እንደዛ እንዳልኩት ሴቷ ተሎ ብላ አውጥታ ብር ሸለመች።
Okay። ስሜት እኮ ስሜቷን ሽልማት ነው የፈለገችው።
መስሏት ነው እሷ ታውቃለህ። ማን ይረዳል?
ማን የውስጥሽን ይረዳ ዳብሶ። እሺ።
ከሸለመች በኋላ እንደዚህ ቆምኩኝና ተረጋግቼ አሁን እየዘፈንኩ አዞረኝ፣ አልቻልኩም። ከዛ አበሻ አበሻ አብራቸው ነበረች፣ በዚህ በኩል ነበረች፣ መሀል ላይ ወንዱ ነበረ። አሁንም ሄጄ ወንዱ ላይ
እንደገና ወንዱ ፈረንጅ አሁንም
እኔ ጠይቃታለሁ፣ ጥያቄ አለኝ። ምን ነው አንቺ እየመረጥሽ
ጠይቃ ነው የምትወርቂ?
የእሷ ሆን ብላ
እንዴ አስመሰለች። እሺ።
ይመስለኛል።
አሀ፣ ጠጋ ያሉ ናቸው ወደ መሳሪያውና ወደ መድረኩ ጠጋ ያሉ ነበሩ።
አበሻዋን አልፋ እኮ ነው እንዴ። ስሚ፣ እኔ ግን ተቀይሜሻለሁ። ዝም በላ ዝም በላ። አንዴ ጥያቄ፣ ምን ነው አበሻዋን አልፈሽ ፈረንጅ ላይ ከምት አበሻ ጋር ትወርቂ? ማን እንደ አበሻ እ? ተይ ተይ።
ለነገሩ እዛው ፈረንጁ ጥግን የብኖር እኮ አትወርቅም። እሺ።
እሷ እኮ ሶስተኛ
ኧረ ስቀልድሽ ነው አስቴር።
አይ እየቀለድኩ።
ሄጄ እሱ ላይ oh my God አለና ብር አውጥቶ ሸለመ። እሱ ሰውዬው ማለት ነው። ከሸለመ በኋላ እኔ ምንም ራሴን መቋቋም አልቻልኩም። የስራ ጓደኛዬ አድነው አየን የሚባል ልጅ አለ። የሚባል ሳይሆን ያው ብዙዎች
ካሜራማናችን
እንዴ
ብዙ ጊዜ አብረን እንሰራለን።
አይደለም።
ታናሽ ወንድሜ ነው። በቃ ምን እየነገራችሁ የእግዚአብሔር ጸጋ ያገናኘን መንፈሳዊ ወንድሜ ነው። እሱን ቀስ ብዬ እየዘፈንኩ አንድ ነው በእናትህ በእግዚአብሔር ቀስ አድርገህ አውጣኝና በር ላይ ራይድ አስይዘኛል ምናምን ሲል እስክስታ ምትመታ መስለህ አጥፋ አውጣኛል። እያዞረኝ በቃ ራሴን አልቻልኩም። እንደዚህ ምን ነው?
አቅም ማጣት፣ አቅም ማጣት።
ምክንያቱም ከአቅሟ በላይ ነው ታውቃለህ። እነሱንም ማስቀየም አልፈልግም።
ከዛ በኋላ እንዳዞረኝ ቀስ አድርጎ እየጨፈርኩ ሽልማቴን ይዤ ባጉን እሱ ዞ ሊወጣ።
ስሚ አስብካ ብሩን ግን አንቺ ነሽ ያልሽዋ ይዘሽዋል።
ራችን ራሱ ከምንሰራው ሙዚቀኛ ጋር share ነን እንካፈል። እሱን ራሱ መስጠት አልቻልኩም።
በዛ የተለመደ ነው።
በቃ ነገ ጠዋት ያናግረኝ ብዬ ቀስ ብዬ ወጣሁኝና ራይድ አስያዘኝ ወደ ቤት ነው።
ብሯን አለመቶ
አዎ እንግዲህ ለበዓል ልክ ነው። Funny የሚያደርጉ የሚያዝናኑም እንደገና የሚያሳዝኑም ገጠመኞች ይችላሉ።
የእሷ ደግሞ የሚለየው ምንድን ነው? የእሷ የሚለየው ምንድን ነው? ያው የኛም ሁሉም የየራሱ ገጠመኝ አለውና የሚለየው አበሻዋን አልፎ ፈረንጅ ነኝ። እኔ ግን ተቀይሜሻለሁ ነው።
የዛ ቀን እኔንም ባዞረኝ ሴቷል።
እንግዲህ ውድ ቤተሰቦች ባዞረኝ።
ዘፈን ደግሞ ስሩ አሉ። እሺ።
እንግዲህ ውድ ቤተሰቦች ዘና ፈታ እያላችሁ እንደሆነ ተስፋ እናደርጋለን። በነገራችን ላይ እስኪ ወደ አንተ ልምጣና ፍቅሩ፣ ከሙዚቃም በዘለለ አሁን የሆነ ሰዓት ላይ በቅርቡ የተለቀቀ ፊልም አለና በፊልሙም እንዴት ነው ትወና እ? ከማሲንቆ ወደ ትወና ሁሉም ጥበብ ጥበብ ናት። በተለያየ ነገር ነው የምጠራ። ወደፊት ወደ ፊልሙም የመቀጠል አላማ አለ?
በሚገባ በሚገባ፣ ሌላ ዓለም ነው። ከዘፈን ወጥተሽ ትወና ማለት ሌላ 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 ታሪክ ነው።
የፊልሙን ርዕስ በዚሁ አጋጣሚ እኔ አይቻልም ማለት ለቤተሰቦች እንዲያውቁ ብዬ ነው።
ባል ብሎ ዝም ነው የሚለው እርሱ። ባል ብሎ ዝም።
አስተያየት የለም?
ባል ብሎ ዝም ማለት
ይሄማ ብዙ ነው እንጂ የሚያነጋግረው።
ባል ብሎ
ባል የትኛው ነው? ጥሩ ባል ሳይልኩት ወዴት ሲጠሩ ሳይጠሩት አቤት የሚለው ነው ወይስ
እሱ ላይ ገብተህ
ባል ብሎ
ነው?
ራኬብ በቀለ ላይ ገብተህ ያለውን ሁኔታ ማየት
እሺ፣ ሚስጥር ነው። እሺ።
ባል ብሎ ዝም።
የትኛው ነው የሚለውን አጓግቶኝ ነው። እሺ።
ቆይ ላቋርጠው፣ ቆይ ላቋርጠው ነው። ባል ብሎ ዝም ወዴት ነው ያለ አለ ሲልኩ ወዴት አቤት እናቴ ምን ላድርግልሽ አለ።
እሱ ቢሆን አሪፍ ነው። እኔ ግን አይመስለኝም፣ እዛ ላይ ያለው አይመስለኝም። ለማንኛውም ወደ ዩቲዩብ እሺ።
አመሰግናለሁ። ወደ ዩቲዩብ፣ ምክንያቱም ጨርሼ መናገር አልወድም። በነገራችን ላይ አይነ ስውር ሁኜ ነው የሰራሁበት። አይነ ስውር ሁኜ ነው የተወንኩበት እና ሌላ ሌላ
ሌላ character። ሌላ ነው። እሺ።
የአንድ ልጅ አባት፣ የወንድ ልጅ አባት ሁኜ ነው የምሰራው። በጣም ጨርሼ መናገር ባልወድም
አዎ፣ አይ አይ አይ፣ suspense suspense፣ ይበቃናል፣ ይበቃናል።
አዎ አይ
ራኬብ በቀለ ዩቲዩብ ላይ ገብታችሁ በማየት፣ ዳይሬክተር እሷ ነች። በነገራችን ላይ ታዋቂና አንጋፋዎች ከሚባሉት መሀል አንዷ ነች። አንጋፋዎች አንዷ ነች። ብርሃኑ አረጋይና ራኬብ በቀለን ላመሰግን እፈልጋለሁ። ብርሃኑ አረጋይ ማለት የሙዚቃ አቀናባሪ ነው። ግጥምና ዜማ ደራሲ ነው። ብዙ ስራዎችን የምሰራው ከሱ ጋር ነው። እውነት ለመናገር ሀገራችን ኢትዮጵያ ሰላም ያርግልንና ወደፊት መጪውን አዲስ ዓመት የሰላም፣ የፍቅር፣ የመከባበር፣ የሰላም ያርግልንና ከሱ ጋር ነው ብዙ ስራዎችን ይዤ የምቀርበው። ግጥም ዜማ እሱ ነው የሚሰራልኝ። በእርግጥ በግጥም እንተጋገዛለን። ብዙዎቹ ከብዙ ስራዎቼ አብዛኛውን ግጥም ራሴ ነኝ የሞከርኩት። ዜማ፣ ግጥም እሱ ያግዘኛል። እየተጋገዝን ነው የምንሰራው። በእሱ ስቱዲዮ ነው ስራዎች እየወጡ ያሉት። እስከ በቻልኩት አቅም ተወጥቻለሁ ብዬ አስባለሁ።
እናየዋለን፣
ተመልካቹም ደግሞ
ያላየን ሰዎች አይተን እንመሰክራለን። ወደ ዩቲዩባችን እንሄዳለን።
አመሰግናለሁ። አመሰግናለሁ።
መልካም እድል።
ስለዚህ ወደፊትም በፊልምም በሙዚቃም በተለያየ ነገር እንጠብቅ ማለት ነው አይደለ?
እሙዬ፣ በሚገባ እውነት ነው።
እንግዲህ እግዚአብሔር ያክብርልን። የራስህ ዩቲዩብ ቻናል ለመክፈት ሀሳብ የለም? ማለት ሙዚቃዎችን የምትለቅበት፣ አሁን ሁሉም አይተህ ከሆነ የየአንዳንዱ የራሱ ዩቲዩብ ቻናል አለ። የትኛውም አርቲስት በተለይ ዘፋኞች አሁን እየከፈቱ ነውና የአንተ ወደፊት ሙዚቃዎችን በአንተ በራስህ በዚህ አጋጣሚ ለቤተሰቦች ለማስታወቂያ ያክል ነውና የመክፈት ዓላማ አለህ? በራስህ የመልቀቅ እቅድ አለህ?
አመሰግናለሁ። የአሪፍ ጥያቄ ነው ያነሳሽልኝ። ከዚህ በኋላ ስራዎችን ከነ የምሰራቸውን ስራዎች በራሴ ዩቲዩብ በመልቀቅ ሀሳብ አለኝ። ለመክፈትም ዝግጁ ነኝ።
እንተጋገዛለን። አይዞህ፣ ፍቅሩ አለባቸው።
ከጎኔ ሆነሽ እንደምታበረታችኝም አምናለሁ።
ምንም ችግር የለውም። እንግዲህ እናመሰግናለን።
ወደ ቀጣይ ሲሄድ ደግሞ ያለው እንዳልኳችሁ በኮሜዲውም ዘና አድርጓችኋል፣ በሙዚቃውም ፈታ አድርጓችኋል። በጣም ብዙ ተሰጥኦ ያለው ግን በቃ ራሱን በጣም ሰነፍ መስራት፣ ምክንያቱም ሰነፍ ስላችሁ ስንፍና ሳይሆን መስራት እየቻለ መስራት አልቻለም እና ተቆጡት። በዚህ አጋጣሚ መስራት እየቻለ ድምጽ፣ የሰው ድምጽ ማስመሰል እኮ በጣም ከባድ ነው አይደለ? ቤተሰቦቼ፣ በጣም ይከብዳል። በሙዚቃውም በጣም የሚገርም ድምጽ ነው ያለው። ስለዚህ ያለው በቅርቡ ፖስተር አይቻለሁ እና በጣም የሚገርም ስራ ነው። በዚህ አጋጣሚ ብዙ ሰው እኔ ቴሌግራም ላይ አይቶ ጃኪ ነው እንዴ፣ ጃኪ ጎሲ ምናምን ነው ብሎ ሲጠይቁኝ፣ አረ ያለው ይባላል፣ አረ ወንድሙ መሆን አለበት ወይ ራሱን አውቀሽ ነው ምናምን ያለኝ ሰው ካሉኝ መካከል ፍቅሩ አንዱ ነው። አሳይቼው ማለት ነው።
Picture ኡን አይቼ እንዴ
አዎ፣ ማርያምን እውነት ስለሆነ አዎ።
ምንድነው ያለው የምትይኝ? ጃኪ ጎሲ እኮ ነው።
እኔ ደግሞ ያለው ነው አልኩት እና እስኪ ያለው
ነው ስትለኝ ማመን ያቃተኝ picture ኡ። ከቻልሽ ይሄን ያልኩሽን picture ብትለቂልኝ ደስ ይለኛል።
በጣም እውነት ከፈለጋችሁ አዎ ችግር የለውም፣ community ላይ ያስቀምጥላችኋለሁ።
No, no፣ ለኔ ስትይና ተመልካችም እንዲያምን ይሄ ነገር መለቀቅ አለበት።
እና በዚህ አጋጣሚ
በጣም ብዙ የሚያመሳስል ነገር አላቸው። ይቅርታ በጨዋታ።
በጣም ጎበዝ ነው። ውድ ቤተሰቦች ካንተስ ምን እንጠብቅ? እንግዲህ እስኪ ስራን በደንብ ምን ይጠብቁ ቤተሰቦቻችን? በኮሜዲውም በሙዚቃውም በተለያየ ነገር አለና ለምንድን ነው ማሰራ አንተ? እኔ ሉቃስ በእናንተ ፊት ብዬ ነው።
አመሰግናለሁ። እንዳልሽው ነው። ትንሽ ስንፍና አለ። በነገራችን ላይ እኔ የተወለድኩት ክፍለ ሀገር ነው። ሁላችንም ክፍለ ሀገር የተወለድነው ሰዎች እዚህ ሀገር ኑሯችንን ወደ ምንድነው ይሄ ወደ ማረጋጋት stability ስንመጣ መጀመሪያ ሙዚቃውን እየሰራሽ ላትኖሪበት ትችያለሽ፣ ወይ ቤተሰብሽ አትመሰርትበት፣ ወይ የሆነ ነገር አታረግበትም። So ምንድነው የምናደርግ? ኑሯችንን ማረጋጋት ወደሚለው እንሄዳለን። ስለዚህ ያን ኑሮ ለማረጋጋት ሌላ ቢዝነስ ተፍ ተፍ እንላለን እና በእርግጥ ሰንፍ ያለው ግን ቢሆንም ግን ራሴን ህይወቴን ለማቆየት በሚል ነው። ከዚህ በኋላ ግን እንግዲህ በደንብ ወደ ሚዲያው እመጣለሁ። ሌላው የጠየቅሽን ጥያቄ አዲስ ስራ አለኝ። አሁን YouTube channel ከፍቻለሁ። እሱም subscribe እያገኘ ነው። ጥሩ ነው፣ እየሄደ ነው። በዚህ አጋጣሚ ያለው ታይገር ቲዩብ ይላል። ያለው ታይገር ቲዩብ የሚል YouTube channel subscribe እያደረጉ ነው ሰዎቹ። ያለው ታይገር ቲዩብ፣ ይሄንን channel subscribe አድርጉ። በቅርቡ በጣም በጣም ትላልቅ ሰዎች የተሳተፉበት እነ ጊልዶ ካሳ፣ እነ ሮማንስ ፊልም ፕሮዳክሽን ሙሉ crew፣ የነ ጊልዶ፣ የነ በቃ ብዙ ነገር፣ እነ ሳንቾ፣ እነ ብዙ ነገር ሰዎች ናቸው የተሳተፉበት። እንግዲህ አብረን እናያለን። በቅርቡ በእኔ YouTube channel በያለው ታይገር ቲዩብ እንገናኝ። አዲስ ስራ እሱ ነው። ግን እንዳልሽው ሰንፍ ያለው እስካሁን ያው እንግዲህ ከዚህ በኋላ በጣም በጣም ብዙ ነገር ከኔ ይጠበቃል። I'm sure፣ እርግጠኛ ነኝ እሱን በደንብ አደርጋለሁ። ይህንን ስለጠቆምሽኝ አመሰግናለሁ። የብዙ ሰዎች ጥያቄ ስለሆነ ነው።
አዎ፣ በዚህ አጋጣሚ
ክብረት ይስጥልኝ። ክብረት አመሰግናለሁ።
በዚህ አጋጣሚ ቤተሰቦች በነጠላ ዜማ አይደለም አልበም አለው። አልበምንስ እንዴት የት ጓ ነው የተለቀቀው? በዚህ አጋጣሚ በጣም የሚገራርሙ መልእክት ያላቸው የሚያምሩ ከነሰማኝ በለው ጋር የለቀቃቸው አሉ። ያላያችሁ፣ ያያችሁ አይታችሁታል። ያላያችሁ ግን እየገባችሁ እንድታዩት ለማስታወስ ያክል ነው። ከራሱ አንደበት እንስማና ያስታውሳችሁ። ይኸው።
አዎ፣ አልበም አለኝ እና ይሄ አልበም በነገራችን ላይ ከ5 ዓመት በፊት የተለቀቀ ነው። አድማስ ቲዩብ ላይ ያለው አንለይ ብላችሁ ብትገቡ ታገኙታላችሁ። ከነሰማኝ በለው ከብዙ አርቲስቶች ጋር የተሰራ ስራ ነው። እንግዲህ ገብታችሁ ፍርድ መስጠት ነው። ለማንኛውም እኔ promotion ላይ ብዙ ጎበዝ አይደለሁም። እሱ ጉዳይ ነው። ወደፊት ግን ያው promotion ኑንም እንመጣበታለን። እንዲሁ ደግሞ ስራዬንም እንድታየው ጋብዣለሁ። በዚህ አጋጣሚ መልካም መልካም በዓል እንዲሆን ተመኘው። አመሰግናለሁ።
እሺ፣ እንግዲህ ውድ ቤተሰቦች እስካሁን ዘና ፈታ እያላችሁ እንደሆነ ተስፋ እናደርጋለን። መጪው አዲስ ዓመት የሰላም፣ የፍቅር፣ የመተሳሰብ፣ ኢትዮጵያ ሀገራችን ከፍ የምትልበት፣ እንባ የማይፈስበት፣ ሞት የማይኖርበት፣ ችግር፣ ሀዘን፣ መከራ የማንሰማበት ዓመት ይሁንልን። በመላው ዓለም የምትገኙ ውድ ቤተሰቦች ሁላችንም የሰላም ሀገራችን ሰላም ስትሆን ነው አይደል? እነዚህ ቁጭ ብለን ማውራት፣ መሳቅ፣ መጫወት፣ ቢያንስ መጣላት እንኳን ቢኖር ሀገር ሰላም ሲሆን አይደለም። ስለዚህ እግዚአብሔር አምላክ ሀገራችን ኢትዮጵያን ሰላም ያደርግልን። 2000 እንዳልኳችሁ መግቢያ ላይ 2016 ላይ ያየነው መከራ፣ ሀዘን፣ ሰቆቃ 2017 ላይ አይኑር፣ ጭራሽ አይታይ። ሁሉም ይሳቅ፣ ይደሰት። እውነት ማርያምን ነው የምላችሁ፣ ከልቤ ነው። እኔ እያንዳንዱ ነገር ሲፈጠር እንዲህ ነው እንዲህ ነው ማለት አልፈልግም። እየወጣው ውስጤ ግን ያዝናል። ምክንያቱም ሰው ስለሆንኩ፣ ምክንያቱም ኢትዮጵያዊ ስለሆንኩ። ሀገር ሰላም ሲሆን ነው ከገጠርም ከከተማም ከየትኛውም ቦታ ላይ ሁነን ሁላችንም መዘዋወር የምንችለው ማለት ነው። እና አሁን ደግሞ በሙዚቃ ዘና ፈታ እናደርጋችሁና ወደ መጨረሻው እየደረስን ነው። መልእክታቸውን ያስተላልፋሉ። እስከ መጨረሻው ድረስ አብራችሁን ቆዩ። አሁንም እየተከታተላችሁ እንደሆነ ተስፋ እናደርጋለን። እግዚአብሔር ያክብርልን። እስካሁን አብራችሁን ስለነበራችሁ አሁንም ትንሽ ብቻ ጠብቁን። በሙዚቃ ደግሞ ዘና ፈታ እናደርጋችሁ አይደለ? አዎ፣ አዲስ ዓመት አይደል እንዴ? 2017 የሰላም የፍቅር የስኬት ይሁን።
አሜን።
ይሁን፣ እውነት ይሁን።
አሜን አሜን።
እስኪ ከራሱ ስራ አንዱን ይጫወታል። ይሄው ተጫወት እስኪ ከራሱ ስራ አንዱን ደስ ያለህን።
እሺ እንግዲህ አዲስ ስራም ለመልቀቅ ዝግጁ እየተሰናዳው ስለሆነ ሰንዳበል ጎጃም እንግዲህ ሀገራችን ሰላም ያርግልን፣ መልካም በዓል ይሁንልን። ሰንዳ ሰንዳ ብለን በዓሉ እንድናከብር እግዚአብሔር አምላክ ይርዳን፣ ከኛ ጋር ይሁን። ሰንዳ እንበል እስኪ። ሰንዳበል ሰንዳበል ጎጃም መኳንንቱ መጡ ከኢየሩሳሌም። ሰንዳበል ሰንዳበል ጎጃም መኳንንቱ መጡ ከኢየሩሳሌም አቤት። የኔ ዓለም እንሂድ ጎጃም ፍኖተ ሰላም አቤት አቤት እንሂድ ጎጃም ፍኖተ የኔ ዓለም እንሂድ ጎጃም ፍኖተ ሰላም አቤት። የኔ ዓለም እንሂድ ጎጃም ሀገረ ሰላም አቤት። አንቺ መላው ዘውዴ ዘውዴ አንቺ መላው ዘውዴ ዘውዴ አንቺ መላው ዘውዴ ዘውዴ አንቺ መላው ዘውዴ አንቺ መላው ዘውዴ ዘውዴ አንቺ መላው ዘውዴ ዘውዴ አንቺ መላው ዘውዴ ዘውዴ አስቀየምኩሽ እንዴ ውዴ አንቺ ዘውዴ አንቺ መላው ዘውዴ ዘውዴ አንቺ መላው ዘውዴ ዘውዴ አስቀየምኩሽ እንዴ ውዴ አቤት ሆኮ አለለለለለለለለ ሆኮ አንቺ መላ ዘውዴ ዘውዴ አንቺ መላ ዘውዴ ዘውዴ አስቀየምኩሽ እንዴ መላ ዘውዴ ዘውዴ አንቺ መላ ዘውዴ ዘውዴ አንቺ መላ ዘውዴ ዘውዴ አስቀየምኩሽ እንዴ ሰንዳበል ሰንዳበል ጎጃም መኳንንቱ መጡ ከኢየሩሳሌም እናቴ ሰንዳበል ሰንዳበል ጎጃም መኳንንቱ ገቡ ሰንዳበል ሰንዳበል ጎጃም መኳንንቱ መጡ ከኢየሩሳሌም እናቴ። አንቺ መላው ዘውዴ ዘውዴ አንቺ መላው ዘውዴ ዘውዴ አንቺ መላው ዘውዴ ዘውዴ አስቀየምኩሽ እንዴ ውዴ አው ዘውዴ ዘውዴ አንቺ መላው ዘውዴ ዘውዴ አንቺ መላው ዘውዴ ዘውዴ አስቀየምኩሽ እንዴ አንቺ አበባ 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 የብር ወለባ ሆኔ አንቺ አበባ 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 የብር ወለባ ሆይ የእጅ ጣት ቀለብ ቢመስለው አንገቱ እንዴት አድርገው ሰሯት እናትና አባቱ። አንቺ አበባ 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 የብር ወለባ ሆይ አንቺ አበባ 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 የብር ወለባ ለአንቺ ብላኝ እንጂ ለእኔስ እኔ አለሁ ባይገርምሽ እንደሰው ዳግም ኖራለሁ። አንቺ አበባ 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 የብር ወለባ ሆነ ዓለም ነይ ነይ ሆዴ ነይ ነይ ዓለም ነይ ነይ ሆዴ ነይ ነይ ዓለም ነይ ነይ ሆዴ ነይ ነይ እንዲያው ለነገሩ ኧረው ነይ ነይ ከባህር ዓለም ነይ ነይ ዓለም ላንግላ ሆዴ ነይ ነይ ሆይ
እንዳትለዋትም
ነይ ነይ
አንጀቴን ስትበላ
ሆዴ ነይ ነይ ዓለም ነይ ነይ ሆዴ ነይ ነይ ሆዴ
አበባ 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 አንቺ ብር ወለባ
አንቺ አበባ አበባ
አንቺ አበባ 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 አንቺ ብር ወለባ አበባ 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 ተምጣ ያገሬ ልጅ ባለቀለበቷ እንዴት አርገው ሰሯት እናትና አባቷ። ሸጋ ብቻ ቆንጆ ብቻ ያለው ማን ለወሎ ልጅማ ሲያንሰው ነው ለአምባሰል ልጅማ ሲያንሰው። አይጋባብሽም እንዴት ነው? አንቺ አበባ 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 አንቺ ብር ወለባ አንቺ አበባ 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 አንቺ ብር ወለባ አበባ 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 ትምጣ ያገሬ ልጅ ባለቀለበቷ እንዴት አርገው ሰሯት እናትና አባቷ። አበባው አበበ ነቡ ገባልሽ እንግዲህ ያገር ልጅ ማር ትበያለሽ። ዓለም ነይ ነይ ገላው ነይ ነይ ኧረ ነይ ነይ ገላው ነይ ነይ ሆዴ ነይ ነይ ገላው ነይ ነይ አምና ቡሬ ቡሬ ገላው ነይ ነይ ዘንድሮ ዳንግላ ገላው ነይ ነይ ዘንድሮ ዳንግላ ገላው ነይ ነይ ምናብ ከነከነኝ ገላው ነይ ነይ አስማት እንደበላ ገላው ነይ ነይ አስማት እየየው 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 እኔ አልሆነልኝም መምጣቴ ነው ጥየው። እየየው እየየ እየየው እየየው እየየ አሃ።